ሰላም ቤተሰቦች፣ ደግሞ ጠጊ ደግሞ ወደ ቡታጀራ አብረሽ ፍለጋ መታለች። ሳትነግረው በቃ ወደ ቡታጀራ surprise አደረገችው። ደግሞ አብረሽን በጣም ደንግጦ ደግሞ አንቺ ነቅለሻል ወይ ያምሻል ወይ ምናምን ብሎ ነው የተቀበላት። እሷም ደግሞ ሰዓት ነግረው ነው ካች ያለችው ማለት ነው። አዲስ አበባ ያለው ነገር ደብሮኛል ብቻዬ ምናምን ምናምን ብላለች። እንግዳውስ ሩታም ደግሞ እዛ ጋር ደግሞ አይቃጨች ነው። እሷም ደግሞ እዚህ በቃ መሆንም አለበት እንኳን መጣሽ welcome ብለናል። ቡታጀራ ያኔ ጥሩ ነው ያምራል ብላለች። አዎ ቡታጀራ እኛም ሚዲያ ላይ ካየነው ጀምሮ ያምራላ ቤተሰብ በጣም ነው የሚያምረው። እንግዳውስ ተባበሩ። እንግዲህ ተቀባይ ቡታጀራ ማሻላ ደስ ይላል ማለት ነው። ስለዚህ ዛሬ መታለች። ሰይዶም ደግሞ የሱመያ ቅርታ ብለዋታል። ሱመያ ቅርታ ከቅርት በላይ ምንም ነገር የለም። ልጆቹ አታንከራችቺ ምን አትበይ ነይ፣ በፈለግሽውም ነገር እክስሻለሁ፣ ከፈለግሽውም ደግሞ ሳውዲን ከፈለግሽ ዱባይን ከሄደሽ ነይ ምናምን ብለዋታል። ስለዚህ ሁላችሁ ሱመያ ያያችሁ ደግሞ ያለችበት የምታውቁ ሰይድን ጠቁሙት። ምክንያቱም ደግሞ ከባድ ነው ልጅ ይዞ እሱም ሰይድ ራሱ ብሎታል። የፈለገ ሚሊየን የሚሊየን ብር ምናምን ቢኖር ብር ካወጣችሁት ያልቃል፣ ሰርታችሁ ካልጨምራችሁበት ማለት ነው። ሁለት ልጅ ይዞ መንከራተት ከባድ ነው። የልጅ ልጅ ማለት የልጅ እናት ማለት እንኳን ቁጭ ብላችሁ ቤት ውስጥ ሆናችሁ ትሪት ማድረግ በጣም ከባድ ነው። ከባድ እንኳን አንድ ሁለት ልጅ ተውና አንድ ልጅ ራሱ ይከብዳል። ስለዚህ ሰይዶም ደግሞ ነይ በፈለግሽው ነገር ልካስ ቅርታ የመጀመሪያ ቪዲዮን የመጨረሻም ቪዲዮ ነው የምሰራ። ስለዚህ ወይ ደግሞ ያለሽበት ንገረኝና ልመጣ ምናምን ብለዋታል። የሱመያ ደግሞ በቃ መስሚያም የላትም። ዝም ብላ ከአንድ ቦታ አንድ ቦታ ነው ያለሁ፣ አንድ ቦታ አንድ ቦታ ነው ያለሁ ትላለች። በቃ ውረዲም ጋር ደግሞ እቃውን እንዳለ ሽጣ ምን ብላ ሂሳብ አድርጋ ምን ብላ ነው ቁጭ ያለች። እንግዳውስ ሱመያ ከሰብ ያኔ ማግባቱ ምንም ስህተት አይደለም። አንቺ ያናደዳት ምንድነው? መሸወዱ ነው። እሱም ጋር ደግሞ ተነጋግረው የሄዱትን ደግሞ ሌላ ጉዳይ ነው። እሱ ደግሞ እዛ አግብቶ ነው የመጣ ማለት ነው። ስለዚህ ህይወት እንዲህ ነው። ሁሌም ባልና ሚስቶች ልባቸው የሚገናኝም አለ የማይገናኝም አለ። ብዙ ወንዶች የሚሸውዱም እንደዛ ነው። ይህም ጋር ደግሞ ሚስታቸው እስከሚሸኙ የሆነ ነገር ይላሉ፣ ያሳምኑሻል፣ ቃል ይገቡልሻል። ከዛ በኋላ ደግሞ በቃ ምን ማኖራት እኔ አይደለሁም ምናምን የሚለው ነገር ስላለ ወንዶቹ በቃ ሴቶች በራሳችን መንቀሳቀስ በቃ ማንችል ስለሚመስላቸው ይሁን አላሁ አለም። ስለዚህ ሱመያ ግን ጎበዝ ናት፣ ጠንካራ ናት ማለት ትሰራለች የራሷን ግን ሆኖ ቀረ ልጆች ከነ አባታቸው ማደግ አለባቸው። ወደ ሰይድ ተመለሽ እላለሁ። ራብዛው ስለምላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አለሁ አልሐምዱሊላህ ሰላም ነኝ። ከእናንተስ ጋር እንዴት ናችሁ? ጤና ውሎ ሁሉም ሰላም አለን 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 አልሐምዱሊላህ። ከእናንተ ጋር እንዴት ነው? ኢንሻአላህ ሱብሃነሁ ወተዓላ ባላችሁበት ቦታ ምድር ሁሉ አላህ ሰላማችሁ ብዝት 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 አላህ ያርግልን። ሀገራችንን ሰላም፣ አማን፣ አንድነት፣ ፍቅር አላህ ሱብሃነሁ ወተዓላ አላህ ያምጣልን። ከምንም በላይ የሰው ልጅ ሰላም ነው። እኔ ሁሌ የምለው ሰላም ሰላም ሰላም። ምሳሌ ብዙን ጊዜ ስለ ጤና ምን እንጨነቃለን። ሰላም ከሌለ ምክንያት ደግሞ ብታመሙ ራሱ መታከሚያ ማረፊያ የለም ማለት ነው። ከምንም ነገር ሰላም አስቡ ውስጥ የአሜሪካን ያ ሁሉ መንገድ ደግሞ አላህ ሱብሃነሁ ወተዓላ ሲያገኘው በቃ አስቡ ውስጥ ቤታቸው ያ ሁሉ ለፍተው ሚሊየን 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 ያ ሁሉ ከ100 ከ200 ስንት ሚሊየን የሰሩትን ቤት ሲወድም ምንም ነገር በቃ አስቡ እስቲ ያላህ ታምር ይሄ ነው። ምክንያቱም ሰላም ከሌለ እንዲህ ነው በቃ ግዴታ ትላንት ተደቅዳቅ ያኔ በቃ ተነጋግረው ነው የሚኖረው የነበር አሁን ደግሞ ሜዳ ላይ ነው ያለው ማለት ነው። ስለዚህ አልሐምዱሊላህ ከምን ነገር ድወናርክ አላህን ባለንበት ቦታ ሁሉ ሰላም እንመኝ ማለት ነው። እና guys ውድ ቤተሰቦቼ ተመልሼ እመጣለሁላችሁ። ተመልሼ ስመጣ ስለዚህ like፣ share፣ subscribe አድርጉ። አዲስ የሆናችሁ comment አስቀምጡልኝ እመልሳለሁ ኢንሻአላህ። ስለዚህ ዛሬ ደግሞ እንደምታዩ ዳኒ እኔ ደግሞ ችግር አለብኝ። ጠጊ ደግሞ ወደ አብረሽ ጋር ወደ ቡታጀራ ከች ብላለች፣ ወደ ቡታጀራ ገብታለች ማለት ነው። ስለዚህ ምክር ደግሞ እሷ ናት የበጠበጠችው፣ እሷ ናት ትላንትን ባለፈ ሜሮንም እያለች ነበር፣ እሷ ናት እንደዚህ ያደረገችው። እሷም ግን በእርግጥ አሁን ሳሌ አብረሽ እውነት።
ቤተሰብ ማለት ነው። አብርሽ ለምሳሌ ሩታ የማናት የጠጊ ማለት ነው ጉንጯ የሰማት ነበረ፣ አቅፏት ፈቶ ምናምን የተነሱ ነበር። ያ ሁሉ ሲያደርግ እውነት ሩታ ሴት ነበረች። የምር ይሄ ነገር prank ካልሆነ፣ እውነት ትክክለኛ ወይ ድራማቸው ካልሆነ በጣም ያናዳል። ማለት ከእሷ ጋር መሆን ያኔም ከደሞ እዚህ ጋር እሱ እኔ እንጃ የሆነ ነገር ቢያደርግበት ነው እንጂ፣ የሆነ ነገር ቢያደርግበት ነው እንጂ እንዴት ነው ምክር ደግሞ ሩታ አስቀምጦ ደግሞ እንዴት ነው ከጠጊ ጋር ጉንጯ ይስማል? ምን ይላል እንዴ? ነውር እኮ ነው፣ ወላሂ ነውር ነው። አንድ ባለትዳር ሆኖ ከሚስቱ ከቁጭ ብሎ እንዴት ነው አፍላፍ ምክር ደግሞ ጉንጯ ጉንጭ መስሙ እኮ ችግር የለውም፣ ቢያንስ ችግር ያለው አይመስለኝም። ግን ማለት ነው አጠፉት። ከዛ ችግር ያለው አይመስለኝም፣ ግን ያናዳል። ቢያንስ እንኳን ከፍቶት ነው ሄደ። ቢያንስ እንኳን ደግሞ ቢያንስ አንድ ላይ ትሪት ቢያደርጓት አንድ ላይ እንኳን ሩታ ላይ፣ ስለዚህ እንኳን ደግሞ ጠጊን ደግሞ ደብረዋታል። ነይ እስቲ አንድ ላይ ሻይ ቡና እንበል፣ አንድ ላይ እንሂድ፣ አንድ ላይ እንደዚህ ቦታ ወይ ደግሞ ቤት ወስደዋት፣ እሷ ጋር ቤት ወስደዋት አንድ ላይ ሻይ ቡና ቢሉ ጥሩ ነበር። ግን እሷም አስቡ እስቲ ደግሞ እሷ ቤት አስቀምጦ እሷ ደግሞ ከተጠጊ ጋር ደግሞ ያኔ የተሳሳሙ ምን ያሉ የዛ ሄዱ ያኔ እንደዚህ ከሆነ እውነት ያናዳል። ሩት ታውቃላት ማለት ነው። እውነት ያኔ እንደ ሴት ታይኮ ያኔ ሴቶች ያኔ ታውቃላችሁ ማለት ማንኛውም ሴት ይሁን ማንኛውም ሰው በትዳርዋ ላይ ከሌላ ሰው ሲሆን ያናዳላል። በጣም ነው የሚያናድ። ስለዚህ እሱም ደግሞ እንደዚህ መስራት ያን አልነበረበትም። አብረሽም በጣም ሳስተዋል። አሁንም ደግሞ ሳትምከድም ምንም ነገር ሳትለው እሱ እንደዚህ ተመላሽ በሆነበት ሰዓት እሷ ደግሞ ወደ ቡታጀራ ገብታለች። ስለዚህ እንዴት መጣሽ ምከር ደግሞ ያምሻል ወይ ምናምን ያላት ነበር። በቃ እሷም ደግሞ ሳትነግረው ዝም ብላ ወደ ቡታጀራ መታለች። እና እስቲ ምን ይፈጠራል አሁን? ሩታስ ደግሞ ከአሁን ወዲህ እንዴት ነው? ያኔ ከባድ ነው፣ አላውቅም። የእነሱ ትዳር ደግሞ ከጨዋታ ሆነዋል። ያኔ ብዙዎቹ ያኔ እንደነገርኳቸው ባለፈም ደግሞ ያኔ እሷ የሰርግ አልተገኘችበት ያን ነውር ነው። ምክንያቱም ደግሞ በሀገራቸው ያን ለዛ ታሳቢ አድርገው ነው እንጂ እሱ ያኔ ታውቃለችም ሩታን ታውቃለች። ጋር ደግሞ አንድ ሰው ትውቅ ሳይደረግ እንዴት ነው ቤተሰብ ጋር ሰርግ የምትሄደው? አትሄድም። የማናት የኤፍሬም ሚስት ራሱ የኤፍሬም ጓደኛው ራሱ መሄዷ ልክ አይደለም። እውነት ወደፊት የሚጋቡ ከሆነ እና እንደዛ ነው፣ ልክ ስላልሆነ ነው መሰለኝ ያኔ ያልሄደችው ማለት ነው። ስለዚህ የ3 ቀን ወደ ቡታጀራ መታ፣ የ3 ቀን ወደ ቡታጀራ መታለች። እንግዳውስ ቡታጀራዎቹም ይቀበሏታል ማለት ነው። ቡታጀራዎቹም ይቀበሏታል፣ ማይቀበሏት ነገር የለም ቤተሰቦቼ። ስለዚህ ሰይዶም እንደምታዩ የሱመያ መልእክት አስተላልፈዋል። ሱመያ ይቅርታ ይቅርታም ከደው ልካስሽ፣ ያለሽበት ቦታ ልምጣ ንገረኝ፣ ከፈለሽ አንቺ መኖር የምትፈልጊበት ቦታ እኔ ላመቻችልሽ፣ ዱባይ ከፈለሽ ሳውዲ ምናምን ብለዋታል። ስለዚህ ሮም ጋር ደግሞ አፈላልጉልኝ ጥሪ ነው። ሁላችሁም ሱመያ ያለችበት ቦታ የምታውቁ የሰይዶ ጠቋም አድርጎ ማለት ነው። ሰይዶ ተናገሩ። ከባድ ነው ልጅ ይዞ ምን ብሎ፣ ሴት ልጅ ምንም ቢሆን ጠንካራ ብትሆን ተሰባሪ ናት። አሁን ሱመያ መንገድ ላይ አንድ ወንድ በቃ አላህን ካልፈራ እንትን ቢላት ቢይዛት አስቡ ውስጥ ከነ ልጆቿ ምን አይነት አደጋ እንደሚደርስባት ማወቅ አለባት አይደል? ያኔ ይሄ ለምን እንዳልተረዳችሁ አላውቅም። አላህን ማይፈራ ሰው እዛ ጋር መንገድ ላይ ማንም አፍኖ ወስዶ ከነ ልጆቿ፣ እዛ ላይ ልጆቿ አስብ ገን የበለጠ በሽታ ማለት ነው። ልጆቿም ስቃይ እሷም ስቃይ ያ ከሚሆን እንዴት እንዳላሰበችው አላውቅም። እኔ በጣም የገረመኝ ማለት ነው አብዲና ሀዋ ግን ምን ሆነው ነው? የአብዲ የሚባለው ምንድን ነው? ምን አይነት ሴታ ሴት ነው?
እንዴ ልክ በአሽሙር እኮ ነው፣ ልክ እንደ ሴት በአሽሙር ነው የሚሳደበው፣ ልክ እንደ ሴት ማለት ነው። ቆይ እሱ ምን አገባው? ደግሞ እዚህ ጋር እርግጠኛ ነኝ ሀዋ ያ ሁሉ ስትሆን ያለችበት ቦታ ላትነግራት ትችላለች፣ ግን record ታደርግልኛለች ነው ያለች። ግን ወዲያውም እንደዚህ ነገር ውሳኔ እንደምትወስን ብታውቅ እርግጠኛ ነኝ እንደማሰጣት ማለት ነው። ምንም እንደዚህ ልታደርግ አትችልም። ለምን ታውቃለች፣ ልጅ ይዞ ከባድ ነው። እንደዚህ አይነት ውሳኔ ወይ ብታማክራት እንዴት ነው ደግሞ እንዴት ነው የምትሰጣት አሰጣት? ስለዚህ ሀዋም ይህ ነገር እንደምታደርግ ውሳኔ ገና አልነገረቻትም። እንዴት እንዳላወቁ አላውቅም። አንድ ሰፈር ከኖሩ እንዴት ነው ያ ሁሉ ቤት እቃው ሽሸጥ ራሷ ያ ሁሉ ነገር ስታደርግ እንዴት እንዳላወቁ አላውቅም ማለት ነው። ግን አሁን ደግሞ አስሙ መወቃቀስ ማለት ነው። ሰይዱም ያኛውን ደግሞ አብዲም ደግሞ የሆነ ሴታ ሴት አንቺ ነው የምታውቂው፣ አንቺ ነው የምታውቂው በአሽሙር እንደ ሴት። እና በጣም ነው የሚያናደው ማለት ነው። መወቃቀሱ ትርጉም የለውም። ባይሆን ልጅቷ ተባብረው በአንድ ፈልጎ ሁሉም ሰው እንድ ማድረግ ነው ማለት የእሷ ሳይሆን የልጆቹ ማለት ልጆቹ አስቡ እስቲ። እሷ በቃ ምንም ምንም ሱመያ እነዚህ አኪድ ወይ ስታስብ በዛ ሰዓት ከቤት ስትወጣ ይሄን ነገር ስትጀምረው ወደ ሀገር የሚገባበትን ደግሞ ያለ መስራት ነው። ከዛ በኋላ ነው የለም የተባለችው ማለት ነው። ስለዚህ ኤምባሲ ከልክለዋል ብላ ያወቀችው ሁሉም ነገር ከጨረሰችው እቃ ከሸጠችው በኋላ ነው። ኤምባሲ ወደ ልጅ ይዞ መግባት እንደማይቻል እንደቆመ ያወቀችው። ስለዚህ ካወቀችው በኋላ በገዛም ሰፈር ሆነ ወይ ደግሞ እዛም ሰፈር በቃ ሳትሄድ በቃ ቤት መከራየት አስቡ። ግን ያ የሁለታቸውም እኔ መወቃቀሱ ምን አይነት እንደሆን ያላወቅኩም ማለት ነው። የሁለታቸው መወቃቀስ ጭራሽ አልገባኝም ማለት ነው። አንቺ ነሽ አንቺ ነሽ እንዴ ኸላስ አንዲ ከሆነ በኋላ መወቃቀስ እኮ አይደለም። ባይሆን ልጅቷ እንደምንም ፈልገው አስማምተው ቤቷ ማብቃት አስፈላጊ ይመስለኛል። ውድ ቤተሰቦች እናንተስ ምን ትላላችሁ? ቀደሙ ልጅ አይደሉም። ራስ በራሱ መወቃቀሱ ምን እንዴ ዘይቱን ባል ወሰዱት እንዴ? ብስሚላ ያመጡ ዘይት ወሰዱት እንዴ? ወይኔ ጉድ ነገር የቤት ተንኳሰን እና ኢንሻአላህ ቤተሰቦች ሁላችሁ like፣ share፣ subscribe አድርጉ። ስለዚህ ሱመያም ያላችሁበት የምታውቁ ሰይድን እርዱት። በቃ እንግዲህ ጥፋቱ እሱ ጥፋቱ ምንድነው? ካልስ ይቅርታም ጠይቀዋታል። በዛ ሰዓት ደግሞ እሱ እንኳን ወርቅ ራሱ ሊገዛላት ተጠቅሞ ነበር። በአንዴ ራሷ ትገዛለች ብዬ ነበር። ግን መጀመሪያ አይፎን ብቻ ለመግዛት አስቤ ነበር። ግን የበለጠ ሸወደችኝ አለሁ ብላኝ ደግሞ በቃ ቤቱ ፋርጌ ምን ብዬ እጠብቅሃለሁ ስላለችኝ እሷ mood የያዘችበት ነበር። አያችሁ፣ እሷ mood የያዘችበት ቤቱ ፋርጌ ምን ብዬ እጠብቅሃለሁ አለችው። ግን እሱ ደግሞ እውነት መሰለው። በዛ ሰዓት እንደዛ ስትለው ጊዜ እውነት በቃ ይቅርታ አደረገችልኝ ብሎ እንዳያችሁ መኪናው ገዝቶ አይፎኑ ገዝቶ ምን ብሎ በቃ እሷ mood የያዘችበት ማለት ነው። ወይኔ ሴቶች እኮ ተንኮላችን ተንኮል አይደለም አያምጣ ነው ወላሂ። የተንኮል ከተነሳን ከባድ ነን አይደል? የምር ከባድ ነን። ብቻ ተንኮል አያምጣ ነው።
ማማ። እና ቤተሰቦች ሁላችሁ ባላችሁበት ቦታ ሰላማችሁ አላህ ብዙ አላህ ያርግልን፣ ሀገራችን ሰላም አማን አላህ ያርግልን። ስለዚህ ሱመያ ባላችሁበት ቦታ ፈልጉ ማለት ነው። ሱመያ ፈልጉ፣ አፈላልጉኝ። ያፈላልጉኝ ጥሩ ነው። ያፈላልጉኝ ጥሩ ነው። ሱመያ ፈልጉ ባላችሁበት ቦታ ሁላችሁም። ሱመያ ቤትሽን ተመለሽ ማለት ልጅ ከባድ ነው። የልጆችሽ ብለሽ ሰይድ አታገኙ፣ የምትጎጂ አንቺ ነሽ። እንዴት እንዴት እንደሳታት አላውቅም። ልክ እሱ እንደምታገኝ እሱም እኮ አንዴ ጥፋት ሰርተዋል። በቃ ጥፋቱ አምነዋል already። እና ይሄ ይመስላል ቤተሰብ። Like፣ share፣ subscribe አድርጉ። አዲስ የሆናችሁ comment አስቀምጡልኝ። ዛሬ ቪዲዮ ይሄ ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።